ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ ለቻናሉ አዲስ የሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። ቀድሞ ቤተሰቦች ደግሞ like፣ share፣ comment ማድረግ እንዳትረሱ ኢንሻአላህ። ያው ከዚህ ቀደም ተንቢሃት የተሰኘውን ፕሮግራማችን አንድ ክፍል ላይ አቁመን ነበር ማለት ነው። ዛሬ ደግሞ በክፍል 2 ብቅ ብያለሁ። ኢንሻአላህ እንደሚመቻችሁ ተስፋ አደርጋለሁኝ። ተከታተሉ። የወር አበባ እና የበሽታ ደም የሚመለከቱ ህግጋቶች። አንደኛ የወር አበባ ደምና ህጉ። ሀይድ ወይም የወር አበባ ደም ማለት ህመሙ ወይም ቁስለቱ ሳይኖር በተወሰነ ጊዜ ከሴት ማህፀን የሚወጣና የሚፈስ ደም ነው። ይህ ደግሞ የአደም ሴት ልጆች ላይ አላህ ሱብሓነሁ ወተዓላ የፈጠረው ሲሆን በእርግዝና ወቅት ጽንስ ይመገበዋል። ከውልደት በኋላ ደግሞ ወደ ወተትነት ይቀየራል። ሴቷ በእርግዝና ወይም በማጥባት ላይ ካልሆነች ይህ ደም የሚሄድበት ስለማይኖረው በየተወሰኑ ጊዜው ከማህፀን ይወጣል። ይህም የወር አበባ ተብሎ ይታወቃል። የወር አበባ የመታያ እድሜ። አብዛኛውን ጊዜ ሴት ልጅ ላይ የወር አበባ የሚታይባቸው እድሜዎች ከ9 እስከ 50 ዓመት ባሉ ጊዜዎች ነው። አላህ ሱብሓነሁ ወተዓላም እንዲህ ይለናል፣ አሊያም ከሴቶቻችሁ ከአደፍ ያቋረጡ ወይም በዒዳቸው ህግ ብትጠራጠሩ ኢዳቸውን 3 ወር ነው። ኢዳቸው 3 ወር ነው። አሊያም ገና ኢዳዋን ያለፋት አሊያም ገና አዲፍ ያላዩት እድሜያቸው እንደነዚህ ነው። አጦላቅ 4 ከአደፍ ያቋረጡ ማለትም 50 ዓመት የደረሱ ማለት ሲሆን አደፍ ያላዩት ደግሞ 9 ዓመት ያልሞላቸው ህጻናቶች ማለት ነው። የወር አበባ ወይም ሀይድ ብይኖች። በሀይድ ጊዜያት ባል ከሚስቱ ጋር ግብረ ስጋ ግንኙነት መፈጸም እርም ወይም ሐራም ተደርጎበታል። ይህም ማስረጃው ቀጥሎ የተቀመጠው የአላህ ሱብሓነሁ ወተዓላ ቃል ነው። ከወር አበባም ይጠብቁሃል፣ እርሱ የተበከለ ነውና። ሴቶችም በወር አበባ ጊዜ ራቋቸው፣ ንጹህ እስከሚሆኑ ድረስ አትቅረቧቸው። ንጹህ በሆኑ ጊዜ አላህ ካዘዛችሁ ስፍራ ተገናኟቸው። አላህ ከኃጢአቶች ተመላሾችን ይወዳልና ተጠራጣሪዎችንም ይወዳል በላቸው። አልበቀራ 222። ይህም ክልከላ ደሙ እስከሚቆምለትና ሰውነቷን እስከምትታጠብ ድረስ ያቆያል። አላህ ሱብሓነሁ ወተዓላም እንዲህ ይለናል፣ ንጹህ እስከሚሆኑ ድረስ አትቅረቧቸው። ንጹህ በሆኑ ጊዜ አላህ ካዘዛችሁ ስፍራ ተገናኟቸው። አልበቀራ 222። በወር አበባ ጊዜ ባል ከሚስቱ ጋር ከጾታዊ ግንኙነት ውጭ ማንኛውንም ነገር ሊጠቀም ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይሉ ነበር፣ ሁሉንም ነገር ስሩ ግንኙነት ሲቀር። ሙስሊም ዘግበውታል። በወር አበባ ላይ ያለች ሴት ጾምና ሶላት መተው ይኖርባታል። እነሱን መፈጸም ለእርሷ የተከለከለ ብትሰራቸውም ተቀባይነት የላቸውም። ለዚህም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሴት ልጅ የወር አበባ በምታይ ጊዜ አትሰግድም አትጾምም አይደለምን? አትጾምም አትሰግድም አይደለምን? ቡኻሪና ሙስሊም። ከሀይድ በጸዳች ጊዜ በሀይድ ወቅት ያለፏትን ጾም መክፈል ወይም ቀዷ ማውጣት ያለባት ሲሆን ሶላትን ግን አትከፍልም።
ይህን አስመልክቶ እናታችን አይሻ ረዲየላሁ አንሃ የሚከተለውን ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሕይወት ባሉ ጊዜ ሀይድ ስናይ ጾምን እንድንከፍል አዘውን ነበር። ሶላትን ግን እንዳንከፍል አልታዘዝንም፣ እንድንከፍል አልታዘዝንም። ቡኻሪ ሙስሊም። ጾም እንዲከፍል ታዘዘ። ሶላት ያልታዘዘበት ምክንያት አላህ ይወቅ ልዩነቱን። ሶላት የሚደጋገም ሲሆን ጾም ግን አንድ ሶላት እንደ አለመደጋገም ነው። እንደ ሶላት አለመደጋገሙ ነው። በሀይድ ላይ ያለች ሴት ያለ ከለል የሚከለከል ነገር ቁርአንን መንካት እርሱም ሐራም ነው። ማስረጃው ቀጥሎ የተጠቀሰው የአላህ ሱብሓነሁ ወተዓላ ቃል ነው። የተጠራጠሩት እንጂ ሌላ አይነካውም። አልዋቂያ 79። እነዚህም በሙስሊሞች ዘንድ ሰፊ ተቀባይነት ያገኘውና የአላህ ሱብሓነሁ ወተዓላ ሰፊ ተቀባይነት ያገኘውና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዓምር ቢን ሐዝም በጻፉት ደብዳቤ ውስጥ መጽሐፉን ወይም ቁርአኑን ንጹህ እንጂ እንዳይነካው የሚል መልእክት መኖሩ ነበረ። ሸይኹል ኢስላም ኢብኑ ተይሚያህ አላህ ይዘንላቸውና የአራት የፍቅህ ማዝሀብ ኢማሞች አቋም ቁርአን ንጹህ ወይም ከጅናባ፣ ከሐይድና የውልደት ደም የጸዳችና ወዱዕ ያላት እንጂ አይነካም የሚል ነው ብለዋል። በሐይድ ላይ ያለች ሴት ቁርአንን ሳትነካ በቃሏ ብቻ መቅራትን በተመለከተ በዑለሞቻችን መካከል ልዩነት አለ። በጥንቃቄ ሲባል የሚሻውን በችግር ካልሆነ በስተቀር ባትቀራ የሚለው ነው። ለምሳሌ ቁርአን መርሳትን ከፈራች አላህ የተሻለ ያውቃል። በወር አበባ ላይ ያለች ሴት የአላህ ቤት ካዕባን መጥፎ ጧዒፍ መዞር አይፈቀድላትም። ይህም እናታችን አይሻ በሐጅ ላይ እያሉ ሀይድ በመጣባቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሀጃጆች የሚሰሩትን ሁሉ ስሪ፣ ነገር ግን እስከምትጸጂ ድረስ ቤቱን አትዙሪ ብለዋታል እና ነው። ቡኻሪ ሙስሊም። በወር አበባ ላይ ያለች ሴት በመስጅድ ውስጥ መቆየት ክልክል ይሆንባታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኔ መስጅድን በወር አበባ ላይ ላሉና ጀናባ ለሆኑ አልፈቀድኩም ብለዋል። አቡ ዳውድ። በሌላም ሐዲስ መስጅድ በወር አበባ ላይ ያሉና ጀናባ ለሆኑ አይፈቀድም ብለዋል። ኢብኑ ማጃ። በወር አበባ ላይ ያለች ሴት በመስጅድ ውስጥ ሳትቆይ ማለፍ ይፈቀድላታል። እናታችን አይሻ ረዲየላሁ አንሃ የሚከተለውን ሐዲስ አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመስጅድ ውስጥ ጥምጣምሆን አቀብኝ አሉኝ። እኔም በወር አበባ ላይ ነኝ አልኳቸው። እርሳቸውም ሀይድሽ እጅሽ ላይ አይደለም አሉኝ። ቡኻሪ። የወር አበባ በማየት ላይ ያለች ሴት እንደ ተህሊል ወይም ላኢላሃ ኢለላህ፣ ተክቢር፣ ተስቢሕ እና ተሕሚድ ያሉ አዝካሮችን እና ሌሎችን ዱዓዎችን ብታደርግ ችግር የለውም። የጧት የማታና የመኝታ ዚክር የሚባሉ ዚክሮችን ብትል ችግር የለውም። እነዚህም የተፍሲር፣ የሐዲስ፣ የፍቅህ የመሳሰሉት የዲን መጽሐፎችን ልታነብ ትችላለች። ድፍርስና ቢጫ መልክ ያለውን ፈሳሽ በተመለከተ ቢጫ ወይም ሱፍራህ የሚባለውን መግል የሚመስልና ከላይ በቢጫ መልኩ የተሸፈነ ፈሳሽ ነው። ዲፍርስ ወይም ኩድራ የሚባለው ደግሞ የደፈረሰ ቆሻሻ ውሃ የሚመስል ነገር ነው። እነዚህ ድፍርስና ቢጫ ፈሳሾች በተለመደው የሀይድ ወቅት ከሴት ማህፀን ከወጡ እንደ ሀይድ ደም ተቆጥረው የሱ ብይን ህግ ይሰጣቸዋል። ከተለመደው የሀይድ ወቅት ውጭ ከፈሰሰ ግን ከምንም ሳትቆጥራቸው ራሷን ንጹህ አድርጋ ትወስዳለች። ኡሙ አጢዕ ረዲየላሁ አንሁ እንዲህ ብለዋል። ከጸዳን በኋላ የሚመጣውን ድፍርስና ቢጫ ፈሳሽ ከምንም አንቆጥረውም ነበር። አቡ ዳውድ። ቡሄሪ ከጸዳን በኋላ ከሚለው ቃል በስተቀር ዘግበውታል። ይህ ዘንድ እንደደረሰ ተደርጎ ይወሰዳል። ምክንያቱም በራሳቸው ዘመን በፈጸሙት እንደጸዳች እንዲጸድቁ።